አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? አላህ የመጣብንን በላ አላህ እንሳልን፣ ሀገራችንን አላህ ሰላም ያደርግልን። በስዑድ ለሚሰቃዩ እህት ወንድሞቻችንም አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግላቸው እያልኩኝ ዛሬ በቪዲዮ መጥቻለሁ። በቪዲዮ የመጣሁበት ምክንያት ምን ይሆን? እስኪ እንደሚቀጥለው አብረን እናየዋለን ማለት ነው። በመጀመሪያም በእርግጥ እኔ ለስዑድ እህት ወንድሞቼ ቢያንስ በቻልኩት አቅሜ ቪዲዮ ሰራለሁ ብዬ አስቤ ነበር። ነገር ግን አልተሳካልኝም፣ አልሰራሁኝም። ምክንያቱም ታውቃላችሁ ብዙ ቦታ የምንሰራ ልጆች እንደዚህ በቪዲዮ መውጣት አንችልም። ያው ምን live ምናምን እንኳን ስገባ ኩሽና ሁኔ ነው ዝም ብዬ እንትን የምለው እና እንደዚህ በቪዲዮ ለመምጣት ብዙ ጊዜ አይመቸኝም። ለዛ ነው ማለት ነው። ውድና የተከበራችሁ እህት ወንድሞቼ ለሀገራችን ዱአ እናደርግ፣ ለወገኖቻችን ዱአ እናደርግ። ወገኖቻችን ስቃይ ላይ ናቸው። አሁን በማናቸውም ቦታ ያልተረበሸ የለም፣ ይኖራል ብዬም አላስብም። ምክንያቱም ኢትዮጵያ ሰላሟን አጥታለች። ኢትዮጵያ ተረብሻለች። ወገኖቻችን እየተሰቃዩ ነው። ተርበዋል፣ ተጠምተዋል። ብቻ ጭንቀት ነው። ምንም የምናደርገው ነገር የለንም ብንጨነቅም። ወላሂ እኔ እንጃ እኔ ምን ብዬ እንደምነግራችሁ አላውቅም። ራሴን በሽተኛ ሆኛለሁ ከማሰብና ከመጨነቅ የተነሳ። ግን ምንም አላመጣም። ምንም እንደማላመጣ አውቃለሁ። አያስችለኝም፣ አስባለሁ፣ እጨነቃለሁ፣ ሰው ነኝና ማለት ነው። እናም እሱ እንዳለ ሆኖ አሁንም ደግሞ እኔ አሁን የመጣሁበት ጉዳይ ምንድን ነው? አንደኛ ነገር ስዑድ ለሚሰቃዩ እህት ወንድሞቻችን አንድ ሰሞን ዋይ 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 ተብሎ ለምንድን ነው ድምጻችን የጠፋው? ለምንድን ነው እነሱ መዳረሻ የጠፋው? የት ገቡ? ወደ የት ደረሱ? እየተሰቃዩ ነው። ለምንድን ነው ለወገኖቻችን ቪዲዮ ማንሰራው? በተለይም በተለይም ትልልቅ ዩቱበሮች አንድ ጊዜ ቪዲዮ ሰራችሁ፣ ከዛ በኋላ ረሳችኋቸው እንዴ? አዎ አሁን ላይ እኛ ጠግበን ልናድር እንችላለን፣ እኛ በልተን ልናድር እንችላለን። ነገር ግን እኮ ወገኖቻችን አሁንም እኮ ስቃይ ላይ ናቸው። አሁንም እኮ ተርበዋል። አሁንም እኮ ተጠምተዋል። እነሱ እኮ አሁንም እኮ እዛው እስር ቤት ናቸው። እና ምንድን ነው ዝምታው? አሁንማ ጭራሹኑ ተዘጋሉ እኮ። በረራ ነበረ የተወሰነ፣ አሁን ግን ጭራሹኑ ተዘግቷል አሉ። እና ይሄ ሁሉ ያለ ትልልቅ ዩቱበሮች ምን አለ በቻላችሁት አቅም ብትሰሩ ቪዲዮ ቢያንስ። እንደዚህ ከተረሱ እኮ በቃ ተረሱ። እኛ ከረሳናቸው ማናቸውም ይረሳቸዋል። እኛ ወገኖቻቸው፣ እኛ እህት ወንድሞቻቸው ከረሳናቸው ሌላው ሊያስታውሳቸው አይችልም። ስለዚህ ወገኖቼ ዝም ማለት አይጠበቅብንም። እባካችሁ በቻላችሁት አቅም ቪዲዮ ስሩላችሁ። በተለይም በተለይም ትልልቅ ዩቱበሮች አሁን በድጋሚ እባካችሁ። በእርግጥ አሁን እኔ ይህን ሰርቼ ቪዲዮ የትም ላይ ደርስም ይችላል። ነገር ግን ያለብኝን ሀቄን ቢያንስ እንደዚህ ተናግሬ ከወጣልኝ ለእኔ ትንሽ ቀለል ይለኛል። እናም ሁለተኛው ደግሞ የመጣሁበት አሜሪካ የምትባል ዝንጀሮ ጸጉር፣ ይቺ አመዳም የሆነች ሀገር ማለት ነው። አሁንም ኢትዮጵያ ላይ ነች። አሁንም ኢትዮጵያ ላይ መርዟን ልትጥል ተነስታለች። በየቦታው እየተጻፈ የሚለቀቀው ሰሞኑ እዩ፣ ግቡና እዩ። ሙስሊምና ክርስቲያንን ደግሞ ለማበጣበጥ ተነስታለች። ሙስሊምና ክርስቲያን ደግሞ አሁን ኢትዮጵያ ላይ በዚህ አይነት በዚህ ስቃይ ውስጥ አሁን ደግሞ ሁለተኛ የእስልምናና የክርስትና እምነት ጠብ ከተፈጠረ ኢትዮጵያን አስቧት፣ ምን ደረጃ ላይ እንደምትወድቅ አስቧት። ስለዚህ ወገኖቼ እንንቃ። አዎ ወገኖቻችን በእርግጥ ይሄን ነገር ላያዩ ይችላሉ፣ ላይሰሙ ይችላሉ። ነገር ግን አሁን ያልወጣን የለንም በየቤቱ። ቢያንስ እኛ እናስጠንቅቃቸው። የተባሉትን ሰምተው መጓዝ የለባቸውም። ልብ ሊሉ ይገባል። ምክንያቱም ወደ ነፈሰበት የምንጓዝ ከሆነ እኛ ሰው አይደለንም። ሰው እንሁን፣ እናስብ፣ የምንሄድበትን እንወቅ። ማን ምን ብሎ ሲነግረን ትክክለኛ ነው ወይ ብለን እናጣራ። ነገር ግን ገና እከሌ እንደዚህ ብሏልና አይ አዎ የእስልምናን እምነትማ እከሌ አቆሸሸው ብዬ መነሳት የለብኝም። ራሳችንን እንገምግም። ራሳችንን መገምገም ግዴታ ነው። ራሳችንን ስንገመግም በራሳችን ውስጥ ያለው ችግር ይታየናል። ማንም ምን ይበል፣ እባካችሁ ወገኖቼ አደራ፣ አሁንም ወደፊትም አደራ። ደግሞ ይህን አይነት ጭቅጭቅ እንዳይፈጠር ኢትዮጵያ ላይ። ይሄ ነገር ከተፈጠረ እኔ እንጃ ታየኝ ኢትዮጵያ ድብልቅልቋ ሲወጣ ይታየኛል። ስለዚህ ይሄ ነገር እንዳይፈጠር ወገኖቼ እባካችሁ ንቁ፣ እባካችሁ የተኖረበት ነው። እኛ ክርስቲያኖችም ሆነ ሙስሊሞችም ሆነ የኖርንባት ናት ኢትዮጵያ አይደል እንዴ? ምንም የሚፈጠር ነገር ወደፊትም ወደኋላ የሚመጣ ነገር የለም። ስለዚህ እባካችሁ ወገኖቼ አደራ፣ እነዚህ በገንዘብ አሚራቸውን የሚሸጡ ሰዎች የሚያሰራጩትን ነገር እያያችሁ እውነት መስሏችሁ ከእስልምናም ወገን ያላችሁ ከክርስትናም ወገን ያላችሁ እንዳትነሱ አደራ። ይህንን ነው እኔ የምለው፣ ሌላ የምለው ነገር የለኝም። በውጭ ሀገራት የምትኖሩ እህት ወንድሞች፣ ክርስቲያኖችም ሙስሊሞችም ይህንን ነገር ልብ ልትሉ ይገባል። ለወገኖቻችን ይህን በእርግጥ ኔትወርክ ተዘግቷል። ነገር ግን ባገኘነው አጋጣሚ ይህንን ነገር share ማድረግ አለብን። ምክንያቱም እኛ ነን የምናባላው። አሁን ስለምናይ አሁን ወጣና አረ ክርስቲያኖች እኮ እንደዚህ አደረጉ፣ የሙስሊሞችን እምነት እንደዚህ አደረጉ ምናምን ነገር ብለን አቀጣጥለን እናቀርበዋለን። ከዛ ደግሞ የክርስቲያኗ ደግሞ ትነሳና ቪዲዮ ትሰራለች። በቃ እንደዚህ እያለ እየተጧጧሰ ይሄዳል። ይሄ መሆን የለበትም። እንደው እንኳን ከእስልምና አንዷ ተነስታ ስለ ክርስትና እምነት የሆነ ቪዲዮ መጥፎ ነገር ከሰራች ያንም ቪዲዮ ሙስሊሞችም ክርስቲያኖችም ተረባርበን ተባብረን ማጥፋት ማቃጠል እንጂ share ማድረግ አይጠበቅብንም። ነገር ግን የኛ ህዝብ ምንድን ነው? አንድ መጥፎ ነገር ካገኘን ያንን ነገር share እናደርገዋለን፣ ወደ ህዝብ እንዲደርስ እንድንጣላ። ያ መሆን የለበትም። ስንት ነገር share መደረግ ያለበት እያለ ያንን share ማድረግ የለብንም ወገኖቼ። እናስተውል እስኪ፣ እናስብ። ምን አይነት ነገር share መደረግ እንዳለበትና share መደረግ የሌለበትን ነገር ለይተን እንወቅ። እኛው ራሳችንን ሀገራችንን እያፈረስናት ያለ ነው። መጥፎ ነገር ስናገኝ እስኪ share አናድርግ እንዴ! ስንት share የሚደረግ ነገር እኮ አለ። እኛ ግን ያንን አይደለም share የምናደርገው። ወጥቼ ስለ ዘረኝነት ወይም ስለ እምነት ክርስቲያን ወገኔ እኮ እንደዚህ አደረገኝ፣ ከሌ ቦታ ላይ ሄዶ እኮ እንደዚህ ጻፈ። ያ እኮ የጻፈው ሰውዬ እኮ ያ አይደለም፣ ኢትዮጵያ እንድትፈርስ የሚፈልግ ሰው አይደለም እኮ የጻፈው። ማሰብ አለብን። ሰው እንሁን። ሰው መሆን ማለት ምንድን ነው? ቁመን ስለሄድን ብቻ አይደለም። ሰው ማለት የሰው ስቃይ የራሱ ስቃይ ሆኖ የሚታየው፣ የሰው ቁስል የሚያመው፣ የሰዎች ደስታ የሚያስደስተው ስንሆን የዛን ጊዜ ለሀገራችን እናስባለን። ሀገራችንን እንድትፈርስ አንጠርም። እባካችሁ ወገኖቼ ሀገራችንን አሁንም እንዳትፈርስ እንጣር። ስደት ላይ ያለ ነው። ሀገር ያሉት አይደለም። ሀገር ያሉት ስቃይ ናቸው። ምንም የሚያውቁት ጉዳይ የለም። እኛ ነን የምናቀጣጥለው። ስለዚህ እባካችሁ አሁን አሁን ይሰራል፣ ቪዲዮ ይሰራል፣ ጠብቁ። በክርስትና እምነት ተከታይም በእስልምና እምነት ተከታይም ይሰራል ቪዲዮ፣ ጠብቁ። ምክንያቱም መርዝ እየረጨች ነው አሜሪካ። ያንን ተከትሎ ምንም የማያውቀው ክርስቲያኖች እኮ እንደዚህ አሉ፣ ሙስሊሞች እኮ እንደዚህ አሉ እያሉ እየተቆሉ ይመጡላችኋል። የዛን ሰዓት እናንተ ምንድነው ማድረግ ያለባችሁ? ተረባርበን በአንድነት ያንን ቪዲዮ ማቃጠል፣ ሪፖርት ማድረግ፣ ማዘጋት። ይሄ ነው ለእኛ ለኢትዮጵያ የሚጠቅማት ይሄ ነው። ያንንስ አረ ከሌ እኮ እንደዚህ ብላ ቪዲዮ ሰራች share፣ የእስልምና ከሌ እኮ ክርስቲያን ሙስሊሞችን ተሳደበች share። ይሄ አይደለም ለኛ የሚጠቅመን። የሚጠቅመን ለኛ አንድነታችን ነው። አሁን ያለንበት ስቃይ ሳንወጣ ሌላ ስቃይ እንዳንፈጥር አደራ። ያለንበት ስቃይ ይበቃናል። ያለንበት ጭንቀት ይበቃናል። ሁለተኛ ድጋሚ ደግሞ ሌላ ስቃይ እንዳንፈጥር ውድና የተከበራችሁ የሀገሬ ልጆች እናስብ፣ ሰው እንሁን፣ እንደ ሰው እናስብ። ምንም ቢሆን ምንም ቢሆን እንደ ሰው ካሰብ ሰው ከሆን ሀገራችንን ለመሸጥ ሀገራችንን ለማፍረስ አንጥርም። ኢትዮጵያ የተኖረባት ነች። አሁን አይደለም እስልምና ተከታይና ክርስቲያኖች የሚኖሩት አሁን አይደለም፣ ድሮ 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 ነው። አሁንም እየተኖረ ነው። ምንም የሚፈጠር ነገር የለም። ወደፊትም እንኖራለን። ስለዚህ ሌላ ሀገራቶች የሚያሰሩትን ሴራ እየተቀበል ህሊናችንን ለገንዘብ እየሸጥን አንጋፈጥ፣ ሀገራችንን አናፈርስ። ውድና የተከበራችሁ ወገኖቼ እንንቃ፣ ሰው እንሁን። በቻልነው አቅም ወገኖቻችንን እንታደጋቸው። እዛ ያሉት ወገኖቻችን በእኛ የተነሳ ነው የሚሰቃዩት፣ እኛንን የምናቀጣጥለው። አዎ፣ ምክንያቱም ሚዲያ እነሱ አይጠቀሙም። ከዛ ከሚዲያ አንስታን አሁን እኛ እንሰራበታለን። ከዛ ተከትላ ደግሞ አሁን ደግሞ ምን መጥቷል? በነገራችን ላይ በየቪዲዮው እየተሄደ ምንድን ነው ኢየሱስ ያላህ ምንድን ነው? ሰበር ዜና ኢየሱስ ምንትሴ ነው እንዴ? በሃይማኖት አትቀልዱ። ማናቸውም ሰው የፈለገውን እምነት መከተል መብት አለው ካመንኩበት ማለት ነው። ሲቀጥል አንድን ሰው ከመጥፎ ቦታ ወደ ጥሩ ቦታ የምናመጣው በስድብ ወይም እንደዛ መጥፎ ነገሮችን በመናገር አይደለም። ወገኖቼ እባካችሁ ሁላችንንም ይመለከታል ይሄ ቪዲዮ። በቻላችሁት አቅም ስሩ፣ በራሳችሁ በአንደበታችሁ። ያንን ጽሁፉንም ከፈልጋችሁ share አድርጉት፣ ጥሩ ነገር ነውና። ግን መጥፎ ነገሮችን share አናድርግ። ለወገኖቻችንም አሁንም በድጋሚ ስዑድ ለሚሰቃዩ እህት ወንድሞቻችን በቻልነው አቅም ቪዲዮ እንስራ። ምክንያቱም ሴት እህቶቻችን የተሰቃዩ ነው፣ ወንድ ወንድሞቻችን የተሰቃዩ ነው፣ ህፃናቶች እየተሰቃዩ ነው፣ እየተራቡ ነው፣ እየተጠሙ ነው። ይሄ ሁሉ ስቃይ አለ። ለምን እኛ ነገ ጧት ምን እንደሚያጋጥም እናውቃለን እንዴ? አናውቅም። በተለይም አረበኛ የሚችሉ እህቶች በአረበኛ በደንብ ስሩ። እኔ አረበኛ በደንብ አልችልም። ውልክፍክፍ ነይ ሂጂ ምናምን ነው እንጂ ያን ያክል እንደዚህ ጠለቅ ብዬ ምናምን አላውቅም። ለዛ ነው አረበኛ ያልሰራሁት እንጂ በአረበኛ ስድብ ሳትቀላቅሉ ጽድት ያለ ቪዲዮ በቃ ያኔ እነሱን ልብ የሚሰብር ማለት ነው። እንደዛ አድርጋችሁ ብትሰሩት እኛ በምንሰራው ሰዓት ከኛ በላይ ያሉት ደግሞ የኛ ወገኖች ማለት ነው። የኛ ወገኖች ከኛ በላይ ታዋቂ የሆኑት እኮ አሉ። እነዛ ደግሞ ኧረ እነዚህ ልጆች ለካ እንደዚህ ናቸው እንዴ፣ እኛ እኮ ረስተናቸዋል፣ ለነሱ እኮ አሁን በድጋሚ መሰራት አለበት፣ ተረስተዋል፣ አሁንም እኮ ወገኖቻችን ስቃይ ላይ ናቸው ብለው መስራት ይጀምራሉ ማለት ነው። ይቅርታ ተቋረኩኝ፣ ሀሳቤን ተሰረኩ ማለት ነው። ተጠርቼ ነው። እና ምንድነው የተከበራችሁ እህቶቼ፣ በቃ አላስረዝምባችሁ። ይሄ ቪዲዮ ሁላችንም ይመለከታል። ቀንበርበር አድርጋችሁ አሰማምራችሁ ከኔ በበለጠ ሀሳብ ዝርዝር አድርጋችሁ ሰው እንሁን በሚለው ስሩበት። ሰው ከሆን አዙር እናስባለን። ወዴት መሄድ እንዳለብን፣ ወዴት መራመድ እንዳለብን፣ ከማን ጋር መጓዝ እንዳለብን እናውቃለን። ማን ምን እንዳለን እናውቃለን። ስለዚህ ሰው እንሁን በሚለው ቪዲዮ ብትሰሩበት ደስ ይለኛል። አሜሪካ አፈር አባቷ ትብላና አንሰማትም። ኢትዮጵያ መቼም አትፈርስም። ኢንሻአላህ ባላህ ፍቃድ ዘላለም ትኖራለች፣ ጥላቷ ይወድማል እላለሁኝ። እናም በቃ በዚሁ ላይ ይበቃኛል። እወዳችኋለሁ፣ አከብራችኋለሁ። በቀጣይ እስከምንገናኝ ደህና ሁኑልኝ። አላህ ኸይር ኸይሩን ነገር ያሰማን፣ ወይ ወገኖቻችንን ሰላም አላህ ያሰማን። እኔ በእርግጥ ወላሂ በቤተሰቦቼ በጣም ጨንቆኛል። ምክንያቱም ብዙ ብዙ ነገሮች አለ። ነገር ግን የሰው ልጅ እዚህ ጋር አንድ ላይ ሆነን ትንስቅ ስንጫወት ደስተኛ እንመስላለን። ነገር ግን ሁላችንም በውስጣችን ብዙ ነገር አለና አላህ ኸይሩን ነገር ያሰማን ወገኖቼ። በጣም ያለንበት ነገር በጣም ያሳዝናል። ደግሞ ይህንን ሳንወጣው ሌላ ነገር ሲመጣ በጣም ያማል። አያምም? በጣም ያማል። እኔ በጣም ነው የገረመኝ። ምክንያቱም አልተሳካላቸውማ። በዚህኛው መጥተው አልተሳካላቸውም። አሁን ደግሞ በዚህኛው መጥተዋል። አያችሁ፣ ይገርማል በጣም እውነት። እኔ እንደምላችሁ አላውቅም። ለማናቸውም ዛሬ የመጣሁበት ይህንን ይመስላል። ወዳችሁ እና ፈቅዳችሁ ስለምትከታተሉኝ እወዳችኋለሁ፣ አከብራችኋለሁ። ምስጋና ከልብ ነው። አስተያየት ካላችሁ ከቪዲዮ ስር comment ላይ አስቀምጡልኝ፣ እቀበላለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።